ሰላም ጤና ስጥልኝ ውድ ቤተሰቦቼ፣ እንኳን በሰላም መጣችሁ። ዛሬ ደግሞ በለየት ባለ ቪዲዮ መጥቻለሁ። እዚህ ጋር የምታዩቸው ዛሬ ለምሰራው ምሳ ያዘጋጀኋቸው ሁሉንም ከታትፌ ነው የመጣሁትኝ። እንደዚሁም እዚህ ጋር ወተትም አለኝ፣ እንደዚሁም ዛነ አለኝ፣ የሚበስል ዛነ ማለት ነው። በሱ ነው የምሰራው። ዶሮም ተዘጋጅቷል፣ ሽንኩርቱም፣ ፓፕሪካውም፣ ብሮኮሊውም ሁሉም ተዘጋጅቷል። አሁን እንደምታዩት መጥበሻዬን አግላለው። መጥበሻዬን አግዬ እንትኖቹን እንትን እላቸዋለሁ፣ እጠብሳቸዋለሁ። የተወሰነ አንድ ለ3 ደቂቃ ያህል አትክልቶቹን ጠበስ ጠበስ አድርጋቸዋለሁ። ሁሉንም አንድ ላይ ከትና ማለት ነው። ይሄ ፓፕሪካዎች ናቸው፣ ቀይና አረንጓዴ ፓፕሪካ ነው ያረኩት። እዚህ ጋራ ደግሞ የምታዩት ሽንኩርት ነው። ብሮኮሊውንም ጨምሬያለሁኝ። እነዚህን ለአንድ ለ3 ደቂቃ ያህል፣ በጣምም ሳይሆን ለ3 ደቂቃ ያህል ጠብሳቸዋለሁ። እነሱን ጠብሼ ደግሞ እነሱን ካነሳው በኋላ ዶሮውን ደግሞ ጠብሰዋለሁ ማለት ነው። እዚህ ጋርም አጋጣሚ ሆኖ እንትኑን አልቀረጽኩትኝም። እዚህ ጋራ አብኩቼ ነበረ። ቢያንስ አንድ 2 ሰዓት አካባቢ ሆነዋል፣ ኩፍ እስኪልልኝ ድረስ ማለት ነው። ኩፍ ብሎልኛል በደንብ። ይሄኛውን ከጠበስኩኝ በኋላ መጨረሻ ላይ ነው ያንን የማዘጋጀው ማለት ነው። ጨውን የጨመርኩትኝ አሁን ሌላ ምንም እኔ ብዙም ቅመማ ቅመሞችን ስለማልጠቀም ብዙም ቅመማ ቅመም ነገር አልጠቀም። ሁለተኛም ደግሞ ለምሰራው ነገር ብዙም ቅመማ ቅመም አልፈልግም። ምክንያቱም ሊጥ ላይም ከሊጥ ጋር ከዳቦ ነገር ጋር አንድ ላይ ስለሆነ የምሰራው ብዙ አይነት ቅመማ ቅመም አላስፈለገኝም። ዘይትም ያደረኩትኝ የ olive oil ነው ያደረኩት መጀመሪያ ላይ። እንደምታዩት አሁን ቆንጆ የምፈልገው ያህል ተጠብሶልኛል። እሱን እንደዚህ ባዘጋጀሁት እቃ ላይ እገለብጠዋለሁ። ከዛ በዚሁ እንዳለ እሳቱን ትንሽ ቀነስ አደርግና ዶሮውን ደግሞ እጠብሰዋለሁ ማለት ነው። እናንተም ሌላም አይነት መጠቀም ትችላላችሁ። ለምሳሌ የበሬም ስጋ መጠቀም ይቻላል። የበግም ስጋ ማድረግ ትችላላችሁ። እናንተ እንደ ፍላጎታችሁ። እኔ የዶሮ ስጋ ነው ያዘጋጀሁት። ይህንንም ጠበስ ጠበስ ነው የማደርገው፣ ምክንያቱም በኋላ ላይ oven ውስጥም ስለምከተው በጣምም መብሰልም ብዙም የለበትም። እንደዚህ የምታዩት ያህል ደረጃ ላይ ሲደርስ በጣም በቂው ነው ብዬ አስባለሁኝ። አሁን ይሄም አንድ 3-4 ደቂቃ ያህል ይሆናል የጠበስኩትኝ። ይህንንም እቃ አዘጋጅና እቃ ላይ አወጣዋለሁ። ዶሮ መጠኑን እንደ ፍላጎታችሁ መጨመርን በደንብ ትችላላችሁ። በቂም ነው ካላችሁ ያው አትክልቱ በዛ ሲል ቆንጆ ነው። ስጋ ነገሮች ብዙ ባይበዙ ጥሩ ነው። እዚህ ጋር አሁን ይሄ የምታዩት የኬክ መጋገሪያ form ነው፣ የጠርሙስ ነው። እሱን አሁን ይሄን ሊጡ በጣም ቆንጆ ነው ኩፍ ያለልኝ። በስመ አብ በጣም በጣም ቆንጆ ነው ኩፍ ያለው። አሁን ይሄንን አደርግበታለሁ ማለት ነው። እዚህ ጋራ ግን ረሳሁኝ፣ ዘይት ረሳሁኝና ዘይት ባደርግበት ጥሩ ነው፣ ምክንያቱም በኋላ ላይ እንዳያስቸግረኝ። ዘይት መቀቢያም አላስፈለገኝም። በእጄ እንደዚህ ቀባቀባ አደርገዋለሁኝ፣ አንዴ እጄ ስለነካ ማለት ነው። ከዛም ያዘጋጀሁትን ሊጥ ወስጄ እንግዲህ በፎርሙ ልክ በእጄ አስተካክለዋለሁኝ ማለት ነው። ፎርሙ ጥግ ድረስ እስኪደርስልኝ ድረስ እንደዚህ ውሃ ትንሽ እየነካ እጄ እያስነካሁኝ እንዳይጣበቅ እጄ ላይ እንደዚህ ፎርሙ ድረስ እስከ መጨረሻው ድረስ እንደዚህ አስተካክዬው ደግሞ እመለሳለሁ። እሺ ቤተሰቦች፣ አሁን የምታዩት ዛነ ነው። ዛነውን እንደዚህ እቃ ላይ ገለብጠዋለሁኝ፣ እንዲያው ከወተት ጋር ለመደባለቅ ያህል ማለት ነው። ከወተቱ ጋር እንደዚህ ከደባለኩ በኋላ ትንሽ ጨው አደርግበታለሁ። ከዛ እንዲዋሃድ ያህል እንደዚህ አማስለዋለሁኝ፣ አዋህደዋለሁ።
አሁን አትክልቶቹንና ዶሮውን ወደ ማድረጉ ነው የሚሄደው። እዚህ ጋር ዶሮውን ከአረኩኝ በኋላ እንደዚህ በሁሉም ቦታ ላይ እንዲዳረስ ቦታ ቦታ አደርገዋለሁ። አንድ ቦታ ብቻ እንዳይቀመጥ ማለት ነው። እንደዚህ ፈታ እናደርገውና የተወሰነ ካዳረስክን በኋላ ከዛ አትክልቱንም እንደዚሁ አደርግበታለሁ። ትንሽ አንድ ቦታ ሳይሆን ሁሉም ጋር እንዲዳረስ አድርጌ እገለብጠዋለሁ ማለት ነው። አሁን የተወሰነ cheese አደርግበታለሁኝ ወይንም Käse ማለት ነው። ከፈለጋችሁ ከስር ማድረግ ይቻላል፣ እንደዚሁም ከላይ ማድረግ ይቻላል። አሁን Sahne ውን እንደዚህ አደርግበት አፈስበታለሁ ማለት ነው። ትንሽ አብዝቼዋለሁ Sahne ውን፣ ቀነስም አድርጌያለሁ፣ ሁሉንም አልጨመርኩትም። ይበቃል፣ ብዙም ፈሳሽነት እንዳይኖረው በኋላ ላይ ሳወጣው። አሁን ይህንን oven ነው የምከተው። ትንሽ ግን cheese አደርግበታለሁ አሁንም ከላይ። ከዛም oven እከተዋለሁ። Oven ኤን already አግየዋለሁኝ። የተወሰነ ቢግል ጥሩ ነው። ምንም ነገር ስንሰራ በ oven ስንሰራ ቀድመን የተወሰነ 5 ደቂቃ፣ 3 4 ደቂቃ ያህል ብናግለው ጥሩ ነው። ልክ እኩል ከተን ከምንጠቀም ትንሽ የተወሰነ ቢግል በጣም ይመከራል እና የተወሰነ አግየዋለሁ። አሁን ከታለሁኝ። እንዲሁም እሳቱን በጣም መብዛት የለበትም፣ ምክንያቱም አትክልቶቹን ከላይ ያለውን ሊያሳርርብን ስለሚችል ቀነስ ባለ አድርገን ግን ሰፋ ያለ ሰዓት ተጠቅሜ በአንድ ወደ 30 ደቂቃ በ180 ዲግሪ አካባቢ በስሎ ወጥቷል። እንደምታዩት በጣም ቆንጆ፣ wow፣ እንዴት እንደሚያምር፣ እንዴት ብሉኝ ብሉኝ እንደሚል ያው የምታዩት ነው። በጣም ቆንጆ ሆኖ በስሎልኛል። ደግሞ ቆርሼው ደግሞ እስኪ እናየዋለን። እንግዲህ እንዳያችሁት ቤተሰቦቼ በጣም በጣም የሚጣፍጥ፣ በጣም ትንሽ ከሌላው ለየት ያለ ጤና የሆነ ከአትክልት ያለውና በጣም ቆንጆ ነው። እናንተም እንድትሞክሩት ጋብዛችኋለሁ። በጣም በማንኛውም መጋገሪያ መጋገር ትችላላችሁ። እንዲህ አይነቱን የግድ የዚህ አይነት መጋገሪያ ሊኖራችሁ አይገባም። መልካም ጊዜ።